ራስን አስተዋውቀን፣ ስምህ ይቆየንና እድሜህን፣ ስለ ፍቅረኛ ስንት ዓመት ቆያችሁ ጠቅለል አድርገህ እስኪ ንገረን።
እሺ፣ 31ኛ ዓመቴን በ6 ይዛለሁ አሁን።
እህ።
የካቲት
የካቲት 6 ማለት ነው።
በዋዜማው።
በፍቅረኛሞች ቀን ዋዜማ።
ልደቴ ነው ማለት ነው። ደስ የሚል ቀን ነው ያለው።
Wow፣ በጣም።
እህ
እና 2 ዓመት አብረን ቆይተናል ከእሱ ጋር፣ maximum አንድ ወር ምናምን ነው የሚቀረን ለሁለተኛ ዓመታችንን ማለት ነው።
ለ2 ዓመት።
እህ
መቼ ነበረ የተገናኛችሁት ማለት ነው? መጋቢት ውስጥ?
አይደለም፣ መጋቢት ማለት አዎ፣ ግንቦት እንትን ሳይል
ትንሽ ተጠጋ ወደፊት ወደ ማይኮ። እሺ፣
ከግንቦት በፊት የነበረው ሚያዝያ ላይ የሆነ እንትን ላይ ሚዜ
ከግንቦት ሚያዝያ ነው እንግዲህ።
እሺ፣
ነበርን እና በዛ አጋጣሚ
አዎ።
ድንጋጤ አለ፣ ፍራቻ፣ ቅድም
አየር
የመደናገጥ ነገር አለ ይመስለኛል።
ጓደኛ አንተን ለማረጋጋት መሰለኝ ከመስታወት ጀርባ ሆኖ
አለመረጋጋት።
ታጅበን የመጣኸው
ፈታ በል እያለ።
የሚገርመው ይዤ የመጣሁት እሱ ነው። ደውሎ እንዲህ እንዲህ ፕሮግራም አለ ስማ አለኝና ሰማሁኝ።
አዎ።
ከዛ ስሰማ አሪፍ ነው። ከዛ ወዲያው ላኩኝ text ኡን ማለት ነው።
አዎ።
ተው እንጂ።
እና ባለውለታዬ ነው። ለዛ ነው የመጣው።
በጣም።
እሱ ጓደኛ የለውም፣ የፍቅር ጓደኛ የለውም።
አለች በሚቀጥል ይመጣል እድሉን ከሰጣችሁ።
አንተ ነህ። እሺ።
እሱ ግን አሁን አንተን ጋብዞሃል እንድትሰማው። ለእጮኛውስ ጋብዟት ይሆን?
እኔ እንጃ አላወኩኝ።
አልጋበዝክም፣ ሚስጥር ነው። እሺ፣ እንዴት ተዋወቃችሁ?
አዎ እንትን ነው፣ ሚዜ ነበርን። አንድ እሷ ያክስቷ ልጅ ታገባ ነበረ እና ለእሑድ ሰርግ አርብ ሚዜዎቹ ይገናኙ ተብሎ
አዎ።
እሺ፣
ተገናኘን እና ካፌ ነገር ነው የተገናኘ ነው። እኔ በባህሪ ቀልቃላ ነገር ነኝ እና ተገናኝ የሚበላ ምናምን
ታስታውቃለህ። አዎ።
ታስታውቃለህ።
የሚበላ ታዘዘና ከዛ በላና ከፋይ ምናምን ብዬ ቦርሳውን ከፈትኩ። ሳየው ገለብ ምንም የለም። ችስታ ነሽ እንዴ ምናምን አልኳትና ዘጋሁባትና እና አክስቷ ጋር ልታድር ነበር የመጣችው።
እንዴ የሴት ቦርሳ
በዛ ተግባር በጣም ተናዳ ወደ ቤት ነው የሚሄደው ምናምን ብላ ታክሲ ሸኘኝ ምናምን ብላ ሄደች።
ይሄ እኮ በጣም ትልቅ ድፍረት እኮ ነው።
አበሳጫሃት።
በቃ ከዛ
ያ ድፍረት አሁን የጠፋው ሚያዝያን ከግንቦት ሲቀላቅል። እንዴ!
አሁን ይሄ የምልህ ብዙ ብዙ ወንዶች ያንተን ልምድ ወስደው ነገ
እሺ፣
አዎ።
እንደዚህ እናድርግ ቢሉ የሚከተላቸው ሌላ ጥፊ ሊሆን ይችላል።
ነው
ተስፍሽ እየሰማ ነው።
አዎ እንደው ጥፊው ራሱ አለመምጣቱ እድለኛ ሆነ ነው። እሺ፣
ከዛ በንጋታው ቅዳሜውኑ ከሙሽራዋ ጋር ሆነ ፀጉር ቤት ተገናኘን።
እህ።
ከዛ የልጅ ምንድነው ቀልቃላ ነገር ነው ምናምን አለቻት።
አዎ።
ስትላት አዎ ተይው ቀልቃላ ነው ጉረኛ ነው ምናምን አለቻት ሙሽራ።
አዎ።
ከዛ በእንደዛ ታለፈ ማለት ነው።
እህ።
ከዛ የተክሊል ሰርግ ነበረ። በአጋጣሚ ሌሊት ቤተክርስቲያን ስንሄድ heel ነበር ያደረጉት እና ሌሊት ላይ ደግፈኝ እወድቃለሁ ምናምን አለችኝ።
አዎ።
ራሷ
ከዛ በቃ በዛው ደግፌ ቤተክርስቲያን ሄድን ማለት ነው።
አዎ፣ እንደዛ
እህ።
ከዛ በቃ ሰርጉ በእንደዛው
አይ የሆነ ነገርማ ሰርቷል ቦርሳዋን ሲበረብር። በሚቀጥለው ከእሷ ነው የመጣው እኮ ጥያቄው።
አዎ
ደግፈኛ።
ደግፈኝ ማለት።
ደግፈኝ የሚለው ነገር ጽፈህ ያስቀመጥከው ነገር አለ?
እንትን ነው ማለት እንዲህ ከተግባባን በኋላ ስትነግረኝ ስለ እኔ ጠየቀች እና የሚሰጣት መልስ የሆነ ማለት ወጣ ወጣ ያለ ነገር ነው።
እም።
ከዛ ማወቅ
እም። እም።
ፈለገች። ከዛ በኋላም በዛ አጋጣሚ እንትን አለ። በሰርጉ ማክሰኞኑ ሙሽሮች ቤት ሄደን ከስልኳ ላይ transfer ወሰድኩኝ።
እም።
ሳንቲም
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 ወሰድኩና ወጣሁ እኔ።
ስንት ብር ወሰድክ?
እሷ 30 ብር ትላለች። እኔ እስከ ዛሬ ስልኳ ራሱ 30 ብር የለም፣
5።
5 ብር ነው የወሰድኩት። ከዛ እንደወጣሁ ደወለችልኝ።
ለምንድን ነው የወሰድከው? ስለሌለህ ነው?
አይደለም እኔ ቁጥሯን ልወስድ ፈልጌ
እህ።
ቁጥሯን ዝም ብላ አትደውልም ታዲያ? ለምን ገንዘብ መውሰድ ያስፈልገ?
ሳየው ሳንቲም ነበር።
እሺ፣
ከዛ ስወጣ ደወለችና ለቁጥሬ ነው ሳንቲሙን ፈልገኸው ነው አለች።
እም።
ደስ ያለሽን አልኳት። ከዛ ማክሰኞ ዕለት መልስ ነገር ነበር።
እህ።
ከዛ ደወልኩላት፣ አትመጪም እንዴ ስላት እመጣለሁ አለች። በቃ እንገናኝና ሻይ ቡና እንባባል አለች።
እህ።
እሺ ምሳ ምጋብዥኝ ከሆነ አልኳት። እሺ አለን። ተገናኘን እና በቃ ልጋብዝ ምናምን ብላኝ ሄድ ስንሄድ ሰፈር በጣም የወረደች ድክም ያለች ቤት ይዤ ማለት ገባ እና እስከ ዛሬ አይጠፋኝም አቀማመጧ።
እም።
እንደዚህ ስቅቅ ብላ ቦርሳዋን እንደዚህ ይዛ ነው ቁጭ ያለች። በጣም ቤቱ ደብሯታል ምናምን ምናምን።
አዎ።
ከዛ እዛ ውስጥ
ያንተ ዘዴዎች ስመለከታቸው።
ምን ቤት ነው ይሄ አሁን?
ሽሮ ቤት ነች፣ በጣም የደከመች ሽሮ ቤት ነች።
እሺ እሺ።
እሷ
እና ዝቅ የአንገት ዝቅ ብለህ የምትገባበት አይነት ማለት ነው።
በቃ የደከመ ምናምን
እሺ።
አንተ adventure ለመፍጠር ነው የምትሞክረው።
በቃ እኔ እንዲቀለል ያለ ነገር ይመቸኛል እንጂ በእንደዚህ አይነት እንትን ይሆናል ብዬ በፍጹም አስቤ አላውቅም።
አዎ።
ከዛ በቃ በእንደዛ ሁኔታ እዛ ያን ሽሮ ጋበዘችኝ። ከዛ መልሱም አለፈ። ከዛ በንጋታው ወደ church ስሄድ ደወልኩላት። አክስቷ ጋር ነበር ያደረችው። ከዛ ትመጫለሽ church እየሄድኩ ነው አልኳት። ስላት እሺ አለች። ቢጃማ ለብሳ መጣች።
ከአንዳንድ
ከዛ ቁጭ ብለን አወራን። በዛ የዛኔ በደንብ አወራን በደንብ ማለት ነው።
ግን አሁን ያረካቸው ወጣ ያሉ ነገሮች እሷ ያው ስለ አንተ እንድታስብ አድርጓታል። በጣም weird ወይም ለየት ስላልክባት
የማወቅ ጉጉቱ
አዎ ይመስለኛል መጀመሪያም ከሰማችው ነገር
ጊዜ ሰጥታ አሰበችው። አይ
እንዲህ ይሄ አሁን ለእኛ ትምህርት ነው ማለት።
እና
እሷ ስለሆነች ነው እኮ የወደደችው እንጂ።
አዎ ይሄ እንጂ ይሄ አሁን የሄድካቸው ነገሮች በሙሉ ጥፊና እርግጫ የሚያመጡ ነገሮች ናቸው።
አዎ
አንተ ላይ የሆነው ተሳካ አጋጣሚ።
እንትን ተሳካ ብለህ እንትን በባህሪ ነፃ ስለሆንኩኝ
ያው
አዎ
ሰው እንዲህ አይቶኛል ነፃ መሆኔ እንትን ከዛ ግን ተናዳብኛለች። አሁን እንደዚህ ከተግባባን በኋላ ስትነግረኝ ቤት ሁሉ ሄዳ ለቤተሰቦቿ ምናምን የሆነ እንዲህ ያለ እብድ ነገር ነው በቃ እንዴ ቦርሴን ምናምን እኔ ከየት አያውቀኝ ምናምን እንዴት ቢንቀኝ ነው ምናምን
ቦርሳዬን ዘርግፎ
እቺ ቦርሳውን ሞክራታለሁ። እስኪ ቆይ
በልዘህ ትመጣለህ።
እና በእንደዛ ተነጋገረን።
እሺ ተነጋገራችሁ?
ከዛ የዛኔ church ቁጭ ብለን አወራን ማለት በቃ የእሷም ስላለፈ life ዋም እኔም ስለነበረ life ስላለፈ life ያወራን። ከዛ በቃ ማለት ትንሽ ያማታል፣ ራስ ምታት በጣም አለባት፣ ማይግሬን አለባት፣ ጨጓራ በጣም አለባት።
ማይግሬን አለ
እና በዛ በዛ የተነሳ በቃ ቢያንስ እቺ ልጅ አብሬያት just normal ጓደኛ ሆኜ እንትን እላለሁ እና በቃ በዛ አጋጣሚ በዛ መደዋወል ጀመረ። ከዛ በቃ የሆነ ሰዓት ላይ ሳናስበው ተቀየረ።
ነገሮች።
ወደ ፍቅር ግንኙነት ተቀየረ።
በባህሪ ግን አሁን ይሄ ያረካቸው ነገሮች ለየት ያሉ ነገሮች ናቸው። በ normal ህይወት እንደዚህ አይነት ነገሮች ታደርጋለህ በጓደኞችህ?
አዎ ነፃ ነኝ፣ በጣም ነፃ ነኝ።
አዎ ያንን እኮ የእሷን እኮ ትኩረት ለመሳብ አይደለማ።
ግን እንትን ነው ሰውን ሊያስከፋ የሚችል ነገር አይደለም። አዎ በባህሪ ነው፣ በባህሪ አዎ ቀለል አድርጌ ነው የምኖረው።
አዎ natural መሆን ወይም ራስህን ሆነህ እኔ ጋር።
ቀለል ስለምል ቀለል አድርጌ ነው የምኖረው። ፈታ ብዬ ነው ማለት ሰዎችን ሊያስቀይም የሚችል ነገሮችን እጠነቀቃለሁ። በጣም ነው የምጠነቀቀው። ከሰዎች ጋር ጥሩ ግንኙነት አለኝ በስራም በተለይ።
ግን ከባድ እኮ ነው። እኔ እኮ ቦርሳ መዘርገፍ እኮ ሊያስቀይም ይችላል።
ጓደኛውም እውነት ነው እያለ ነው፣ እየተስማማ ነው።
አይደለም እንዴ ቤቲ?
አይ እንትን እኮ ነው ክፈይልኝ ነገር በላውና ከዛ እስቲ ክፈይልኝ ብዬ ቦርሳ ጉልበት ላይ ተቀበልኳትና ከፈትኩ።
አዎ
ከዛ ሳይ ምንም ሸስታነሽ እንዴት ነው?
እሺ፣ አይ ይሄ ርዕስ ቢቆም ጥሩ ነው።
አዎ
ብዙ የሚመከር አይደለም በሌሎች ሰዎች እንዲተገብሩት።
አዎ
እሺ
እስኪ ንገረን ስለ ምንድን ነው የወደድክላት አንተ ከሷ?
ከእሷ የወደድኩላት ማለት የማልወድላት ነገር የለም። ማለት እኔ እንጃ እንደዚህ አልልም። ሁሉ ነገሩ ይወደዳል። የሚወደድበት ትልቁ ነገሩ ስርዓት ያላት ሴት ነች። በጣም ስርዓት አላት። ማለት እኔ እንዲህ እንዲህ ነው ልል አልችልም። ምንም ነገር አትጠቀም፣ ከ artificial ጀምሮ ምንም አይነት ነገሮችን አትጠቀም። ያ በባህሪ የሚያስደስተኝ ነገር ነው እኔ እና በጣም ነው የወደድኩት። በዚያ ጋር ጥፍር በጣም ትወዳለች እና ጥፍሯን በጣም እንትን ትላለች። የጥፍር አድናቂ ነች በጣም ማለት ነው።
ታሳድጋለች።
ታሳድጋለችም በቃ download ም ታደርጋለች ምናምን ምናምን በዛ በዛ እሱን እንትን እና ጥፍሯን በጣም እንትን ትላለች። ከዛ በተረፈ በጣም ስነ ምግባሯ ደስ ይላል። በጣም ማለት እዚህ ደረጃ እንድመጣ የሚሆነው ወይ ደግሞ ነገሮች እንትን ነው በእሷ ነው ማለት።
ሁለታችሁ ግን ማንነታችሁን እንግዲህ ስትገልጸው የተለያየ ነው አይደል? እሷ በጣም ቁጥብ እንደነገርከን በጣም ስርዓት ያላት፣ አንተ ደግሞ ፈታ ያልክ ነህ። ማለት ስርዓት የለህም ሳይሆን የምታስበውን በቃ ቀለል ባለመልኩ የምታደርግ ነህና አያበሳጫትም ብዙ ጊዜ ወይ ለመቀየር?
አዎ ማለት አሁን ላይ ቢያንስ ከእሷ ጋር እንትን ካልን በኋላ አሁን ላይ ያ ነገር ትንሽ እየጠፋ ነው ማለት እየጠፋ ነው። እኔ በቃ መስመር እያስያዘችኝ ማለት አስቸጋሪ ባህሪዎች ነበሩኝ።
አንተን
ያን ሁሉ ተስተካክሎ ነው አሁን እዚህ ደረጃ ሄደ እንጂ አሁን እኔ ቀጥታ አሪፍ ነገር ነበረ ምናምን እያልኩ አይደለም።
አዎ
በጣም በጣም ለፍታለች፣ በጣም እንትን ብላለች እና በእሷ ነው እዚህ መምጣቷ ለእኔ ሳያንስባት ነው የምለው።
አዎ
ስለዚህ አሁን ያ ነገሮችም እየጠፉ ነው ማለት የሆነ የሚደብራት ነገር ከሰው ጋር ስትሄድ እንዲህ ከእሷ ጋር እየሄድክ ሌላ ነገር እንትን አትልም። አይ ምናምን ብለህ ሰዎችን እንደ በፊት ቆመህ አውርተህ ተቀልደህ ምናምን አትሄድም። ገባህ? እሷ እንትን ትላለህ እና ያ ያ ነገር አለ።
ስለ ውስጣዊ ማንነቷ ነገርከን። እስኪ አካላዊ ማለት ውጫዊ ውበቷን፣ ቁመናዋን ደግሞ ለአድማጮችም ለእኛም ግለጽልን። ፎቶዋም ስላለ ይዛላል ፎቶ እሱንም ስጠን።
እሺ መልኳ የቀይ ዳማ አጠር ትላለች።
እሺ
ቆንጆ ነች በጣም።
በቃ
እሱማ ግልጽ ነው፣ የሚጠበቅ ነው ይሄ።
ትበልጧለች ይላል ጓደኛው እኮ በምልክት።
ቁመት ነው።
አብሮ ቢገባ ጥሩ ነበር። ውጭ ሆኖ እያወሩ።
አንተ ረዘም ያልክ ነህ፣ ቀጠን ሰውነት በጣም የተስተካከለ አቋም ነው ያለህ።
አዎ እኔ ረዥም።
እሷም እንዳልከው ከአንተ ትንሽ አጠር ትላለች። ቆንጆ ናት እንዳልከው ቆንጆ ናት።
አዎ
ቁጥብነቷ ያስታውቃል ፊቷ ላይ።
እርጋቷ በጣም በጣም።
አዎ
የፍቅራችሁ ግን አሁን ጠንካራ ጎን የምትለው ነገር ምንድን ነው?
የፍቅራችን ጠንካራ ጎን የምለው እሷ ጋር ነው ያለው። ማለት በጣም ባጠፋም በይቅርታ ነው የምታልፈው።
ብዙ ነገሮችን ማለት ነው። እና ያ ጠንካራ ጎን ነው ብዬ ነው የማስበው። ማለት ያ ነገር እሷ ጋር ባይኖር ኖሮ እዚህም ደረጃ እንደርስም ነበር። ግን በቃ እሷ ጋር በጣም እኔ አጥፍቼ ይቅርታ ትጠይቀኛለች።
አሃ።
እና በጣም ጠንካራ ጎኑ እሱ ነው። ሁለተኛ ነገር ደግሞ ጠንካራ ጎኑ የምንለው የተጋጨንበትን ነገር አናነሳውም። በቃ ማታም ቢሆን ነገር ተጋጭተን እንኳን በስልክ እንትን ብለን ቢዘጋ ጠዋት normal ነው።
አሃ።
ሰላም አደርሽ የኔ ቆንጆ ምናምን text የለም፣ ያ ነገር አይወራም፣ በቃ ያልፋል።
መኮራረፍ የለም አይቀጥልም።
እና ያ ነገር ስላለ ከኔም መጥፎ ነገሮች አይወጣም፣ እሷ ጋርም እንደዛው ነው። እና ጠንካራ ጎኑ ያ ነው።
ያንተስ?
እኔ ጋር እኔ ትንሽ አስቸጋሪ ችኩል ነኝ ማለት ስለምወዳት ይሆን አላውቅም፣ ስህተት ማየት አልፈልግም ከእሷ። በቃ ለእኔ ፍጹም ነች ብዬ ስለማስብ ትንሽ ነገር ቶሎ ያናድደኛል።
አሃ።
ስልኳን ደግሞ የማታነሳ ከሆነ ከዛ ምን ሆነሽ ነው ምናምን፣ አዎ በቃ እንዲህ እኮ ነው ምናምን ትለኝ፣ ገና እሱን አስረድታኝ ይቅርታ ምናምን ከሌላ አንገት ሳይሆን በቃ ለእኔ ንጹህ ነች፣ በቃ ፍጹም ስለሆነ ስህተት አልጠብም እንጂ ከሌላ ነገር አይደለም።
ትቆጣለህ።
ሰው ነህ ታጠፋለህ። ግን ከእሷ ግን ይህንን ነገር በቃ አሁን መልመድ ያቃተኝ ነገር ይሄንን ብለምደው ደስ ይለኛል እና እቆጣለሁ አንዳንዴ።
አሃ።
የአንተ ቁጡነት አይደል? የእሷስ እንደው ቢስተካከል ብለህ የምትለው?
እሷ ከዚህ ካለበት ቢጨምር እንጂ የሚስተካከል ነገር የለም።
ፍጹም ነች።
እውነት በጣም በቃ ማለት
ደስ ይላል።
ቫላንታይን ቀን ነው። አንድ ቫላንታይን አሳልፋችኋል? 2 ዓመታችሁ ሊሆን ይችላል። ሁለት ነው ያሳልፋችሁ?
አዎ፣
አዎ
እ? ምንድን ነው የሚያስቅህ?
የዛሬ ዓመት ልናከብር ተቀጣጥረን ምናምን ከዛ በቃ ልንወጣ ምናምን ብለን በሆነ ነገር ተጋጭ።
እሺ
ከዛ በቃ ሰው ወደፊት ወደ ሌላ ሆቴል ሳናክ
ሳታከብሩ።
በቀኑ ቀን ማለት ነው።
በቃ በቀኑ ተገናኝተን ምን ብለን መውጣት ነው የሚቀረው።
እራት አብረን እራት እንብላ ምናምን ተባብላችሁ
አዎ በቃ ወጥተን እኔ የሆነች ስራ ይዤ ነበር እሷን ልጨርስ ምናምን ብዬ አይ እዛው መታለች እኮ መጣ ቁጭ ብለን እያወራን ምናምን በሆነ አጋጣሚ የሆነ ቃላት ተናገረች።
አረፈድክ። አሃ።
እሷ አንተ ተናደድኩ ባይ ነህ።
በቃ ተናደድንና እሷ ወደ እኔ ወደ
ስለዚህ አላሳለፋችሁም።
ስለዚህ የአሁኑ የመጀመሪያው ነው።
አዎ ይሄ አዎ
ነገ ተጠንቅቀህ
የአንተ ልደት አለ፣ የዛሬው surprise አለ፣ የቫለንታይን ቀን አለ በዚህ ሳምንት ውስጥ ማለት ነው። እና ለየት ያደርገዋል።
እንደምንም ጸባይን አሳምር።
አዎ አረ ከአሁን በኋላ ፀጉር ሚስተካከል ቢሆን አስተካከለው ነበር ፀባይ።
የዛሬ ዓመት የአንተ ልደት ተከብሮ ነበር
በዋዜማው ማለት ነው።
በዋዜማው ማለት ነው። የዛሬ ዓመት
የዛሬ ዓመት ተከብሯል? አያስታውስም፣ አላከበርንም።
አሁን ይሄን ብትሰማ።
የእሷ ልደት።
አክብራ ከሆነ ይሄ በጣም
የእሷን የሚገርም በተተዋወቅን በእንትን ቀን ነበር ማለት በተወሰነ እንትኖች ነበሩ እና surprise ነው ያደረኳት።
እሺ።
አዎ።
ማለት ለመጀመሪያ ጊዜ ነው እሷም ያለች በቃ በህይወቴ እንደዚህ አይነት እንትን አክብሬም አላውቅም አለች እና ደስ ነው ያለኝ። ጓደኞቼም ነበሩ አጋጣሚ ነገሮችን ቶሎ ቶሎ እንትን አለና አሪፍ ነገር አደረገ።
አዎ። አዎ፣ በጣም ደስ ይላል።
ስለ ራስህ ቅድም ስታወራን የእሷ እድሜ ስንት ነው? ያንተ 31 ዓመት ነው።
እሷ 25።
እሷ 25 ዓመት ነው፣ ዓመቷ ነው። Okay፣ በጣም
እየሰራችሁ ነው ሁለታችሁ?
አዎ
ምንድን ነው የምትሰራው አንተ?
እኔ sales እሰራለሁ።
Sales ነው የምትሰራው። ያው ጥሩ ነዋ sales፣ ገቢው ጥሩ ነው የሚሆነው ይመስለኝ።
አዎ አንዳንዴ በግል ስለሆነ እንትን ይላል እንጂ አሪፍ ነው፣ እግዚአብሔር ይመስገን።
በ relationship ውስጥ ወደ ትዳርም ስትገባ በጓደኞች በቤተሰቦች የሚመጡ ተጽዕኖዎች ይኖራሉ ብዙ ጊዜ እና ቤተሰቦቻችሁ ስለ እናንተ ግንኙነት ጓደኞቻችሁ ምን ያህል ያውቃሉ?
አዎ አሁን ላይ በእኔ በኩል ሁሉም ያውቃል።
እሺ።
በእሷ በኩል ግን ውስን ነበሩ። ማለት ታላቅ ወንድም አላት፣ ከዛ ወደ ታች ወንድሞች አሏት፣ እህቶች አሏት። ከዛ እንደዚህ አክስት ልጆች ምናምን የምትለው ያው መንገድ ላይ ምናምን ስትተያይ ጓደኛዬ ነው ምናምን ምናምን በሚል የዚህን አለ። በእኔ በኩል ግን ሁሉም ያውቃል።
አሃ።
ሁሉም ያውቃል።
የአካባቢ ትመጣለች፣ ያውቋታል።
Okay።
አሁን በዚህ ሰዓት ምን እያደረገች ነው ዛሬ?
ዛሬ እንትን ነው የአንድ የዘመዷ ገራሽ ሂሳብ ሰራተኛ ነች እና አሁን ደሞዝ ምናምን ሂሳብ ስለምትሰራ አሁን busy ነች።
አትሰማውም ፕሮግራሙ።
ሲደውልላት ታዲያ ባታነሳውስ?
እና ሰማ እኔ እንጃ እንትን ማለት ሌላ ቀን ቢሆን ፕሮግራሙ ሌላ ቀን ቢሆን ለእኔ አሪፍ ነው ማለት ለእኔ ስለ በደንብ ትሰማኛለች። አሁን ግን እንትን ነው የሚሆነው
አለመስማቷን ነው እኛ የምንፈልገው።
እኛ ለመስማት ነው።
አለመስማቷን ስለ surprise እንኳን እንትን ስላት በደንብ እንትን ትለኝ ነበር።
ሲደውልላት
አሁን ግን ሂሳብ ላይ ነች። ሂሳብ የሳምንት ሂሳብ ነው የምትሰራው።
አዎ
ኦ፣
ስለዚህ
ትኩረት እንትን ላይ
ብር ላይ ሆና መጮሁ ራሱ ሊቀንስ ይችላል።
በኋላ surprise ካልሆነች
Surprise የመሆን ነገሯ ብር ላይ ነች፣ ቆጠራ ላይ ነች፣ ደሞዝ ትከፍላለች።
አዎ እንደዛ
ህግና ደንቦችን ለነገሩ አልተናገርንም ዛሬ ስንጀምር።
ግማሽ ቀን ነው አይደል ስራው?
አይደለም። ሙሉ ቀን
ኦ።
ሙሉ ቀን ነው።
ሙሉ ቀን።
ያው ፕሮግራሙ ህግና ደንቦች አሉት። በኋላ ለእሱ ማስተዛዘኛ ከሆነ የነገርከን እሱ የምናጣራው ነው የሚሆነው።
አዎ
አይ ችግር የለም።
የፕሮግራም አጋሮቻችን አሉ። የተለያዩ ስጦታዎችን ሊያቀርቡ ይችላሉ እንደ ሁኔታው። እነዚህ ስጦታዎች ተግባራዊ የሚሆኑት አንደኛ የምታወራው ታሪክ ምን ያህል አሳማኝ ነው፣ ታሪካችሁንስ ምን ያህል ገልጸከዋል የሚለውን ያሉ። ከዛ በተጨማሪ ደግሞ እሷ ስትደውልላት እሷ ጋር ያለው surprise የመሆን ስሜት፣ አዎ አገላለጽህም ምን ያህል አሳማኝ ነው
ያንተ አገላለጽ ተጨምሮበት
አዎ
የሚል አስተያየት ስለሚልኩልን በውስጥ መስመር እነሱ ታይተው ነው ስጦታዎቹ ሊቀንሱም ሊጨምሩ ይችላሉ።
አዎ። በእጁ ደግሞ ይዞ የመጣው ነገርም አለ ደግሞ
አዎ።
በኋላ መንበርከክ ስነ ስርዓቱ ላይ ይናገረዋል ብለን ተስፋ እናደርጋለን።
እሱ ብዙ ነገሮችን ይገልጻል። ከእናንተ ግን እኔ ነኝ በደንብ ያየሁት
እንዴ
እንዴት
የያዘውን ነገር ማለት ነው።
ሲገባ ነው ያለው እንዴ ነገር።
አየህ ለሴት ምን ያህል ትኩረት እንደሚስብ።
ትኩረት እንደሚስብ።
አዎ አዎ
አንተ ግን አሁን ለምን ማግባት ፈለክ?
አዎ ለምን ማግባት ማጣት ስለማልፈልግ እሷን ማለት አሁን ባለው ባህሪ ይሄ በጣም ተስተካክያለሁ።
እም እም
ለትዳር የሚሆን አቋም ላይ ነው ያለሁት ብዬ አስባለሁ።
አዎ
ስለዚህ በቃ እሷን ለእኔ ባገባትና ከእኔ አብራኝ ብትሆን በጣም
እም
አሪፍ አሪፍ ህይወት አሪፍ ትዳር ይኖረኛል ብዬ አስባለሁ። ደግሞም ነው ብዬ ነው።
ታወሩ ነበር ግን ስለ ትዳር?
አዎ ማለት
ስሜቷን ታውቀዋለህ? ስለ ትዳር ያላትን መቆየት ከፈለገች።
አዎ ማለት ያው አንዳንድ ጊዜ አሁን ቀጥታ ባይሆንም በተቃራኒ ሴቶች እንትን የሚሉት ነገር አለ። አሁን እስከ መቼ ነው በእንደዚህ አይነት መንገድ የምንቀጥለው ምናምን የሚሉት ነገር ያ ነገር የሆነ ፍላጎት እንዳላት ታያለሽ።
አዎ አዎ።
እኔ ጋር ግን ያው ትንሽ ስራ የማስተካከል የምፈልገው ነገር አለ መስመር እንዲይዝልኝና ቢያንስ ነገ እንድትቸገርብኝ አልፈልግም በምንም ሁኔታ ማለት ነው።
እም እም እህ
ያንን ነገር መሰረት መጣል እፈልጋለሁ ማለት ገብታም መሆን ይችላል።
እም
ግን ያ ከመሆኑ በፊት በቃ ራሴን ሁሉን ኃላፊነት መሸከም የምፈልገው
አሃ
እም
በቃ ያንን ኃላፊነት ምንም ነገር ላይ በቃ እሷ ምንም እንድትሆንብኝ አልፈልግም።
አዎ
እህ
ለዛ ነው ነገሮች እኔ ነኝ ወደኋላ እንትን እያልኩኝና ያው አንዳንዴም እንዲህ ቢሆንስ እንዲህ ቢሆንስ ነገ እሷ ከገባች በኋላ ችግር ቢመጣስ
አሃ እም
እም
እያልኩ ያንን ለማስተካከል በማለት ነው።
አዎ።
እህ
አንተ ስለ እሷ ምን ያህል ታውቃለህ? ሙሉ በሙሉ አውቃታለሁ ብለህ ትገምታለህ? ማለት ይሄ ነገሯን የምትለው የምትጠራጠረው ነገር የለም ሙሉ በሙሉ።
አዎ የለም። አዎ አይ አውቃታለሁ በደንብ።
አንተ ለእሷ ግልጽ ያላረክላት የህይወት ሚስጥር አለ? ምንም ያለ ከእሷ የተደበቀ ነገር የለህም?
የለኝም። እንደውም እኔ አልነገርኳትም።
አለ እኮ።
አይ አልነገርኳትም ስለ የሚያውቁ ሰርጉ ላይ የነበሩ ሰዎች ዘመዶቿ ስለነበሩ ነው ስለ እኔ ማንነት ሁሉንም ጨርሰው የነገሩኝ።
አዎ። እም።
እና አልደከምኩም።
ስለዚህ ለማስረዳት
አይ ምንም አልተናገርኩም። ልክ ይህንን ጓደኝነት ስንጀምር የነገርኳት ስለ እኔ ማንነት ታውቂያለሽ ወይ አልኳት።
አዎ።
አዎ ሁሉንም አውቃለሁ አለች።
እህ
ስለዚህ አቅሎልኝ እና አመሰግናለሁ። በዚህ አጋጣሚ።
እሺ።
ስማቸውን እየጠራ ታመሰግን እሱ ይሻላል።
አይ ይቅርብኝ።
መቼ መቼ ነው የምትገናኙት? በምን ያህል ጊዜ ልዩነት?
ብዛት ቅዳሜን ነው የማንገናኘው።
ቅዳሜ ማትገናኙት?
ቅዳሜም ያው ሂሳብ ስለሚኖርባት ስለምትሰራ አምሽታ ትወጣለች።
ስለምትሰራ።
አዎ።
በዛ በዛ እንጂ ከዛ በተረፈ እንገናኛለን። እኔ ስራ ካላመሸሁ በስተቀር
እም።
አዎ።
እንገናኛለን።
የእናንተ ልዩ የምትሉት ቀን አለ ከሳምንቱ?
ከኛ የለም፣ ሁሉም የኛ ልዩ ቀን ነው።
ሁሉም የእናንተ ቀን ነው።
እህ
እሺ፣ ከቅዳሜ ውጪ?
ቅዳሜም እኮ እንደ እንትኑ ነው። በጊዜ ከጨረሰች እንገናኛለን።
እህ
ግን ያው በቃ አላገኛትም ብዬ ያመንኩበት ቀን ቅዳሜ ነው።
አሃ
ምክንያቱም ስራ ነው፣ የሰራተኛ እንትን ትላለች ሂሳብ ምናምን ስለምትል ያንን በቃ ታውቃለች።
እም
ነገ እኮ ቅዳሜ ነው በቃ በጊዜ ከወጣሁ ትለኛለች።
እህ ከቤተሰብ ጋር ነው የምትኖሩት ሁለታችሁ?
እኔ ወጥቻለሁኝ።
ለብቻ ነው የምትኖሩት?
አንተ ወጣ።
አሁን ተከራይቼ ወጥቻለሁ።
ቅድመ ዝግጅት እያረክ ነው።
Training ላይ
የመተማመን ችግር ተነስቶባችሁ ያውቃል? አጋጭቷችሁ ያውቃል?
በዚህ እንደውም እኔ ትንሽ እሷ ጋር የለም ማለት 100% ነው።
አትጠራጠርህም?
በምንም አይነት ታምር
እም
አንተ ያው ስልክ ሳታነሳ ስትቀር ቶሎ በፍርድ
እኔ ቶሎ እናደዳለሁ የሆነ ነገር ያ ነገር አለ።
ትጠራጠራለህ
አዎ ግን አሁን እየጠፋ ነው።
እኮ። እንደማታምናት ነግረሃት ታውቃለህ ከዚህ በፊት?
ትለኛለች ሁሌ ለምን አታምነኝም ትለኛለች።
አዎ።
አምንሻለሁ ግን በቃ በዛ ሰዓት ያ ነገር ሲፈጠር ቶሎ የመናደድ ባህሪ ነው ያለኝ።
እህ
በኋላ ስትገባ እንደምታምናት ትነግራታለህ። ምክንያቱም ጥያቄ ስለነበር ታነሳ ስለነበር ምን ያህል እንደምታምናትም ልትገልጽላት ይገባል ብዬ አስባለሁ እኔ።
አዎ አዎ ኧረ በደንብ በደንብ እንዴ
እሺ።
በባህሪ ግን ስናይ የመጨረሻ ቁጡ ነህ፣ ችኩል አይነት የምትባል አይነት ሰው ነህ። ከእሷ ባህሪ አሁን ይሄን ብታደርግ በፍጹም ማልታገሰው ባህሪ አለ ብለህ የምታስበው ነገር አለ? ይሄ ብዙዎቻችን የምናስበው ነው። በፍቅር ግንኙነት ፍቅረኛዬ እንደዚህ ካደረገ ማልታገሰው ነው በቃ።
እኔ እንጃ የለም የለም ማለት እዛ ደረጃ ላይ አትደርስም ማለት በጣም እንትን ነች እንዲህ እንጂ እኔ እንዲህ ማለት እንዲህ ብዬ መግለጽ የማልችለው ነገር ነው ያለው እሷ ጋር።
አስቦትም። ዋው።
እና እኔ የሆነ ጊዜ እንደውም ኃይለኛ የከረረ ፀብ ውስጥ ገባንና ከዛ በቃ ቆመ ማለት ነው።
እም
ከዛ በቃ ሳምንት ቻልኩት፣ 15 ቀን ቻልኩት፣ ከዛ አልቻልኩኝ።
እህ
በቃ በጣም ነበር የምወዳት።
እኔ በቃ እንዲቆም ነገር ነበር የፈለኩ። ከዛ በቃ ሄድኩኝ ሰፈር። በህይወቴ ደግሞ ሰፈር ላይ መሄድ አልወድም፣ ግን ሄድኩኝ እዛ በጠራራ ፀሐይ መንገድ ላይ ምሳ ስትወጣ አገኘኋት እና በጣም ተንበርክኬ ነው መንገድ ላይ ይዤ እና አሁን ደስተኛ ነኝ፣ በጣም ደስተኛ ነኝ። ማለት ያኔ የዛን ያንን ነገር ባላደርግ ኖሮ አሁን ያለውን ህይወቴን አላገኘውም ነበር።
መልሰህ ላታገኝ ትችላለህ።
ሁለተኛ ነገር ማለት ይሄ ምንም ፕሮግራም ወይ ደግሞ አላማ የሌለው አይነት ህይወት ነበር ከዛ በፊት። በቃ መዝናናት፣ መስራት፣ መዝናናት ነው life። ከዛ ውጪ ምንም አይነት life አላስብም ነበር። እና በጣም ሰርታ ቀጥቅጣ አስተካክላኝ ነው አሁን ያንተን ያለች እና በጣም ትልቅ ባለውለታዬ ነች፣ በጣም ማለት ነው። እና ለዛ ነው ነገሮችን አስተካክዬ በቃ የሆነ ጥሩ መደገፊያ ሆኛት ጥሩ ህይወት እንድትኖር ምፈልግ።
በጣም ደስ ይላል።
በጣም ጥሩ ነው።
እግዚአብሔርም ያሳካላችሁ
አዎ
ለዚህ ዙር
እንላለን።
አገላለጽ በራሱ።
የምታነሱት ጥያቄ አለ ሌላ? ለዚህ ዙር
ስንመለስ ከሙዚቃ በኋላ በቃ ጥያቄውን ማቅረብ ትችላለህ።
አዎ
ያው የያዝከው ነገር ስንመለስ ይገለጻል።
ይገለጻል። አዎ፣ ስንመለስ የመጨረሻ ጥያቄዎች አንድ ሁለት ይኖራሉ። ከዛ ቀጥታ ይደወልላታል። ተዘጋጅ። በምን መልኩ ለማቅረብ አስበን የመጣኸው?
እኔ እንጃ።
እሺ
እዚህ ጋር በደንብ ያወሩና ልክ ስልኩ ሲደወል እኮ የሚጠፋባቸው ብዙ እንግዶቻችን
አዎ ትለማመዳለህ አሁን።
እሺ፣ የጋብቻ ጥያቄ።
አዎ የሆነ የመመሰጥ ነገር ሁለት እጆቹን በግንባሩ ላይ ማድረግ፣
አዎ፣ እንዴት ነው የምጠይቀው? ምን ልበላት?
ስጦታውን ብዙ የማሽከርከር፣
ከምን ልጀምር እያለን ሲጨቀጭቀን ነበር።
አዎ የቃላት አጠቃቀሙን በሰፊው የመለማመድ ነገር ታይቶበታል። ዝም ነው።
ተዘጋጅተሃል?
አሁን ሊደወል ነውና
የመጨረሻው ሰዓት ላይ ደርሰናል።
እሺ።
እሺ፣ ብትጋቡ ምን አይነት ህይወት ነው ልታኖራት? ምን አይነት ህይወት ነው መኖር የምታስቡት?
ማለት እኔ እንጃ፣ እኔ ደስተኛ ሆና እንድትኖርልኝ ነው የምፈልገው። ማለት ባለኝ ነገር ላይ፣ ካለኝ በላይ ካለኝ በታች ሳይሆን ባለኝ ነገር ደስተኛ ሆና እንድትኖርልኝ እፈልጋለሁ።
እስካሁን ስታወራም ደስ የሚለው ነገር መስጠት የምትችለውን ነገር ነው የምታስበው ለእሷ አይደል?
አዎ በጣም
እሷን ማስደሰት ለእሷ ነው እንጂ እንደዚህ አይነት ኑሮ ኖሬ ምናምን የሚለውን ነገር
ሲል የሰማው። አዎ
ብንኖር እንኳን አይልም።
ሲያወራ አዎ።
ራሱን ከእንትን እያወጣ ማለት ለእሷ እንደሚኖር ነው የሚያሳየው ንግግሩ እንዳለ።
አዎ አዎ። ግን አሁን ጥያቄው ቢሳካ በስንት ጊዜ ውስጥ ነው ትዳር የምታስበው አንተ?
አዎ፣ አሁን ያው እንዳልኳቸው ከቤት ወጥቻለሁ እና የሚጎሉኝ ትንሽ ነገሮች ናቸው ማስተካከል የሚጠበቅብኝ እና እግዚአብሔር ቢፈቅድ እኔ ከጾም በኋላ ቢሆን ደስ ይለኛል። እግዚአብሔር ቢፈቅድ ማለት በባህሪ እንትን ጓደኛ ረዥም ሰዓት አልይዝም እና ከያዝኩ በኋላ የምለው ነገር አንድ ነገር በሴት ህይወት መቀለድ አልፈልግም እላለሁ።
አሁን ከአሁኑ ጾም በኋላ? እህ
የማላገባት ከሆነ አልይዝም። በቃ ከያዝኩ ደግሞ አንድ ዓመት አያታለሁ፣ አንድ ዓመት ራሴን አዘጋጃለሁ፣ በ2 ዓመት አገባለሁ ነው የምለው። ከጾሙ በኋላ ቢሆን እርግጠኛ በ2 ዓመቴ ነው የማገባው
አዎ።
እህ
እና ያልኩትም እንትን አላለፈብኝምም አልቀነሰብኝም። ያ ቢሆን ደስ ይለኛል።
እነዛ የቀሩት ነገሮች ይሟላሉ ከጾሙ በኋላ?
ከእግዚአብሔር ጋር አዎ፣ ማለት ውስን ነገሮች ናቸው።
አዎ።
እግዚአብሔር ከረዳኝ
አዎ
እህ
ይስተካከላል።
አዎ።
በጣም አሪፍ።
ያው እንግዲህ ይህን ጥያቄ ስታቀርብ ምላሹ positive ቢሆን ሁላችንም ደስ ይለናል። ጥሩ እቀበላለሁ ብትልህ፣ ነገር ግን ያው አይታወቅም።
አዎ
አንዳንድ ነገሮች ተፈጥረው አይ ዝግጁ አይደለሁም አልቀበልህም ልትልህ ትችላለች፣ ላስብበትም ልትልህ ትችላለች። ምንድን ነው ለሶስቱ መልሶች ምን ያህል ራስህን አዘጋጅተሃል?
አዎ፣ መጀመሪያ ብትቀበለኝ ደስ ይለኛል። ካልሆነ ግን አላስጨንቃትም። ማለት እንድትጨንቅብኝ አልፈልግም በምንም ሁኔታ። ማለት እንደምትወደኝ አውቃለሁ። ለእኔ በቂ ነው። ስለዚህ ምንም ቢሆን እንትን አልላትም። ግን ደስ ብትቀበለኝ ደስ ይለኛል።
በጣም የፍቅር ሰው ነህ።
እንደዚህ እንደዚህ ብለህ በቃ
በጣም።
እንደውም እኔ እግዚአብሔር ብሎ ብትቀበለኝ ስራ ቦታ ነው የሚሄደው ቀጥታ ማለት ነው። ከዚህ እንደወጣሁ።
ያው የያዝከውን ይዘህ
አዎ፣
አሁን ሲደውልላት ስራዋን ትፈታለች። በኋላ አንተ ስትሄድ ደግሞ ሌላ ስራ መፍታት ይሆናል።
ለአንድ ቀን መቼ
ለአንድ ቀን ለዛሬ ቀን። ስለዚህ እነ እንዳለለት ይደውሉ።
እሺ ይደወል። አዎ
አሁን ስምህን ማስተዋወቅ እንችላለን።
አዎ
ከመጀመሪያው ጀምሮ ስምህን ያልጠቀስነው ያው አድማጮች ብዙ እንዳይገምቱ ነው።
እህ
የፍቅር ጓደኛ ያላችሁም እንዲጠብቁ በጉጉት እንዲጠብቁ ለማለት ነው።
እህ እህ
ስለዚህ ስምህን ማስተዋወቅ እንችላለን። አሁን ኤርሚያስ አየለ ነው እዚህ ስቱዲዮ የሚገኘው።
እህ
ለፍቅረኛው አሁን እየተደወለ ነው።
Hello።
Hello፣
አቤት።
ጤና ይስጥልን። እንዴት ዋልሽ?
እግዚአብሔር ይመስገን።
የትም ወርቅ
አዎ ነኝ። ማን ልበል?
ደህና ነሽ?
ደህና እግዚአብሔር ይመስገን።
የምንደውልልሽ ከኢትዮ ኤፍኤም ኢትዮ ጣዕም ከሚባል የሬዲዮ ፕሮግራም ነው። ኢትዮ ኤፍኤም ኢትዮ ጣዕም ከሚባል የሬዲዮ ፕሮግራም ነበር የምንደውልልሽ።
እሺ፣ በሰላም?
አይ በሰላም ነው። ከሬዲዮ ሲደወል በሰላም አይደል?
አይ እስከዛሬ ተደውሎልኝ ስለማያውቅ ነው።
Okay።
እንደ አጋጣሚ
አሁን በኢትዮ ኤፍኤም 107.8 ኢትዮ ጣም የሚባል ፕሮግራም ላይ አድማጮች እየሰሙን ነው ያለው ማለት ነው። አየር ላይ ነሽ።
የትም ወርቅ አለሽ አይደል?
አቤት።
እዚህ ስቱዲያችን አንድ እንግዳ አለ። ሊያውራሽ የሚፈልገው ነገር አለ።
አዎ፣ በአጋጣሚ አልሰማሽውም እንጂ ብዙም ለአንድ ሰዓት ያህል ብዙ ነገር ስለ አንቺም ሲያወራ ነበርና ደውዬ ማለት የምፈልገው ነገር አለ ብሏል።
እሱን አገኘ።
እናገናኝሽ አንዴ።
እሺ አናግራት።
Hello።
Hello hello።
Hello ሙሽ።
ወይ hello።
እንዴት ነሽ?
ደህና። ምን ሆነክ ነው?
ምን ሆንኩኝ የኔ ቆንጆ?
አይ ሬዲዮን ላይ።
ምንም የሆነ ነገር ነበር።
ምንድን?
በሰላም የሆነ ነገር ልጠይቅሽ ነበር።
እኮ ምን አስጨነከኝ እኮ።
ግን አንድ ነገር ቃል ግቢልኝ።
እሺ እድሜ እሺ፣ ላንተ እምቢ የምለው ነገር አለ?
በቃ በጣም ነው የምወድሽ።
እኔም እወድካለሁ።
እሱን አውቃለሁ እና በጣም ነው የምወድሽ። ማለት በቃ በምንም አይነት ሁኔታ አንቺን ማጣት አልፈልግም። በቃ እድሜ ልኬን አንቺን ደስተኛና ሰላም ህይወት እንድትኖሪ ነው የምፈልገው። ያንን ደግሞ የምችለውን ያህል አደርጋለሁ፣ የምችለውም ማለት ነው። ከዛም በላይ ብችል ደስ ይለኛል። አንድ ነገር ልጠይቅሽ።
እሺ ጠይቂኝ።
ታገቢኛለሽ?
ወይኔ እድሜ፣ አዎ አሁን አሁን ከፈለክ አሁን።
ማርያምን።
የእውነቴን ነው አሁን።
Thank you የኔ ቆንጆ።
በጣም ደስ ይላል። በጣም በሚያምር ቀይ አበባ በሚመስል እቃ ውስጥ እቃውን ከፍቶ የሚያምር የ promising ቀለበት ይዟል።
ቀለበት።
ተንበርክኳል፣ ተንበርክኳል።
ወይኔ ጉድ።
ተቀበልሽው ጥያቄውን? ከተንበረከከበት ይነሳ።
አዎ አዎ ተነስ።
እሺ ተነስቷል። እኔ ጓደኛውን የተንቆራጠጠው ከውጭ ሆኖ
አዎ፣ በጣም
ጓደኛን ታስተዋውቀን።
አዎ ጆሲ ነኝ የኔ ቆንጆ።
እሺ
ልክ ከአንቺ ከመግባትሽ በፊት በጣም ለብዙ ደቂቃዎች ስለ አንቺ ስለ ፍቅራችሁ ሲነግረን ነበረ እንዴት እንደሚወድሽ። በጣም ደስ የሚል ፍቅር ነው ያለው ለአንቺ። ስለ አንቺ ብዙ ሰምተናል፣ ደስ የሚል ነገር እና በአድማጮች ፊት አንቺን surprise ለማድረግ የጋብቻ ጥያቄ ለማቅረብ ብሎ ነው ይሄን ቀለበት ይዞ መጥቶ አሁን ተንበርክኮ ይሄን ጥያቄ ያቀረበልሽ እና በጣም ደስ ብሎናል ከአንቺ የሰማነው ምላሽ።
እኔም በጣም ደስ ብሎኛል።
እንኳን ደስ አላችሁ በጣም።
በጣም
Hello የኔ ቆንጆ፣
አመሰግናለሁ። ወይ
እመጣለሁ። አሁን ነው የምመጣው። እሺ?
እሺ እጠብቅሃለሁ።
እሺ ማለት የምትፈልገው ነገር ቅድም ስታወራን ነበር አንዳንድ ነገሮች እና ቃል የምትገባላት ነገር አለ አየር ላይ?
አዎ የኔ ቆንጆ፣ አንድ ነገር እንወቂ። ማለት የሆነ የምቆጣው ምንም ምለው በአንቺ ተናድጄ ወይ እንትን ብዬ አይደለም፣ ባህሪ ስለሆነ ነው። ያንን ደግሞ በደንብ አድርጌ ያስተካክላል። ሁሌም ደስተኛ አድርጌ አኖርሻለሁ። ሁሌም ማለት ነው። ከማንም በላይ አድርጌ አኖርሻለሁ። ምንም ነገር
እኔ ታዲያ አኩርፌ ወይም እኮ ቂም ይዤብህ አላውቅም።
አውቃለሁ የኔ ቆንጆ፣ በቃ እወድሻለሁ። በቃ መቼም አንቺን ማጣት አልፈልግም።
እሺ እኔም እወድሃለሁ።
አንቺም እንደዚሁ በአድማጮች ፊት የምትይው ነገር ካለ አሁን የተሰማሽን ስሜት ልገልጭልን ትችላለሽ።
የእግዚአብሔር ከረዳኝ ጥሩ ሚስት ለመሆን እሞክራለሁ። እግዚአብሔር ፈቃዱ ከሆነ
በጣም ጥሩ ነው።
ያንን ቃል እገባለሁ።
በጣም ጥሩ። የትምወርቅ እንግዲህ እንኳን ለፍቅረኞች ቀን አደረሳችሁ እንላለን። ኢትዮ ጣም ፕሮግራም ደስ ብሎናል።
እናመሰግናለን።
ጥያቄው ተቀባይነት በማግኘቱ መልካም የትዳር ጊዜም እንዲሆንላችሁ እንመኛለን።
አሚን። በጣም ነው የማመሰግነው።
ስጦታዎች ደግሞ ይኖራሉ።
እግዚአብሔር ያክብርልን።
የተወሰኑ ስጦታዎች ይኖራሉ። ከቻልሽ ሬዲዮ ከፍተሽ መስማት ትችያለሽ። ኢትዮ ጣም ኢትዮ ኤፍኤም 107.8 ላይ ነው።
እሺ እሺ፣
እሺ
ከዘጋሹ በኋላ አዳምጪ።
እግዚአብሔር ያክብርልን።
ግን ድንጋጤው አልለቀቀሽማ?
አዎ
ምንድን ነው የመሰለሽ ግን መጀመሪያ?
እኔ እንጃ፣ እኔ በጣም ደንግጬ ነበረ። ማለት እንደዚህ ሬዲዮን ብዙ የመስማት ወይም የመደወልም እንትን የማለትም እንትን የለኝም።
አዎ።
በዛ ደንግጫለሁ።
እሺ፣ እናመሰግናለን የትምወርቅ።
እኛም እናመሰግናለን።
አሁን ከትንሽ ደቂቃዎች በኋላ ይመጣል።
ዘፈንም ጋብዞሻል።
አዎ።
የማንን ነበር የጋበዝካት?
የታረቀ አቤት ስወድሽ የሚለው።
ስለዚህ ሬዲዮኑን ክፈቺና እሱን ሙዚቃ ማዳምጪ።
ስለዚህ እሱን ተጋብዘሽ።
ስጦታዎች አሉ፣ እሱንም በሬዲዮ ማዳመጥ ትችያለሽ። የሚያሳየለ ያቀረበው የትዳር ጥያቄ ተሳክቶለታል።
አዎ፣ በጣም ደስ በሚል ሁኔታ እሷም አሁኑኑ ብላ ነው እንደውም ምላሹን የሰጠችው።
አዎ።
ከመስታወት ጀርባ ሆኖ ደግሞ ጓደኛውም አብሮ መጥቶ ነበርና በጣም እያየንህ ነበረ።
እስከ ዛሬ
ጥያቄውን ከማንሳቱ በፊት ስትንቆራጠጥ ነበር።
በጣም
ሲያነሳ ቆመ ወደዛ።
ከሱ በላይ የተጨነቀው ጓደኛው ነው።
ከዛ ደግሞ አዎ
ምንድን ነው
ማለት እኔ እንጃ፣ እኔ ከእሷ በላይ እንደውም surprise የሆንኩት እኔ ነኝ። በጣም እየተንቆራጠጥኩ ነበር።
ምን ላትቀበለው ትችላለህ የሚል ስጋት ነበረ።
አዎ፣ ከኤርሚያስ ባህሪ አንጻር ሳስበው ምናምን ወደዛ ሄደ የሚባል መስሎኝ ነበረ። ግን በሚገርም ሁኔታ ተሳክቷል።
ማለት የኤርሚያስ ባህሪ ለትዳር ብቁ አይደለም ነው።
No፣ እንደሱ ማለት ሳይሆን ብቻ እኔ እንጃ ትቀበሏለች ብዬ አላሰብኩም ነበረ።
እና በጣም
ከልጅቷ ባህሪ አንጻር ማለት በጣም ረጋ ያለች ነች፣
እርጋታ
አዎ
የቤተ ክርስቲያን ሰው ነች እና ቀርጿለች ብዬ አስባለሁ ኤርሚያስን።
አዎ
ኤርሚ ማለት እንዲህ አልነበረም። ብቻ እንኳን ደስ አለህ፣ እሷንም እንኳን ደስ አለሽ ማለት ትፈልጋለሁ።
አዎ
በጣም ደስ ብሎኛል፣ በጣም ከምለው በላይ እና ሻም ያዥ እንደሚያደርገኝ እርግጠኛ ነኝ።
ደስ ብሏል። ሚዜ ላለመሆን
ሚዜ ላለመሆን ችስታ ስለሆንኩ።
ወጪ ለመቀነስ ደግሞ ፕሮግራሙንም በራሱ እንዲሰማም የነገርከው እዚህም እንዲመጣ ያረከው አንተ ነህ።
Yes፣ አዎ።
አንተ ታዳምጣለህ በደንብ።
በጣም ሬዲዮ አድማጭ ነኝ። ማለት ከስራዬ አንጻር ሬዲዮ በጣም እሰማለሁኝ።
አዎ
ሰይፉ ምናምን ብቻ ሬዲዮ ጣቢያ በጣም እንሰማለን። ጓደኞቼን እንዳለ ነግሬያቸው ነው የመጣሁት።
እሺ፣
okay፣ እየሰሙ ነው ማለት
አዎ በቃ ስሙ እንደዚህ ኤርሚ ምናምን ምናምን አላመኑኝም ሁላ።
አዎ።
እና እርግጠኛ ነኝ አሁን እየሰሙኝ ነው። እያንዳንድሽ በደንብ ስሚ።
በጣም ጥሩ ነው።
አንተ ያሰብከው ነገር የለም?
መልካም
እኔ አስቤያለሁኝ። እስቲ ከጓደኛዬ ጋር እንመካከርና ቀጣይ አዋታችሁ ትድሩኛላችሁ ካልሆነ።
እሱም ያማክርሃል በተራው።
አዎ አንተ ብቻ ና።
እኛን ነው።
አዎ፣ እሺ።
እሺ፣
ጥሩ።
Thank you።
እናመሰግናለን በጣም።